በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በዚህ ዕለትና ሰዓት ቅዱስ ፈቃዱ ሆኖ ስለ አባቶቻችን የድካም ውጤትና የአገልግሎት ዘርፍ በሆነው በመጽሐፈ አቡሻህር ዙሪያ እንድነጋገር የፈቀደና የወደደ የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ አቡሻህር በቤተ ክርስቲያናችን ካሉ ጉባኤያት መካከል አራት ጉባኤያት አሉ። እኒህም ብሉያት፣ ሐዲሳትና ሊቃውንት መነኮሳት ናቸው። የአቡሻህር ትምህርት ዘርፉ ከሊቃውንት የሚመደብ ነው የሚሆነው። አንዳንድ ሊቃውንት አምስተኛ ጉባኤ ብለው ያነሱታል። ግን በብላታ መርስዔ ሐዘን አነጋገርና አጻጻፍ ከአራቱ አንዱ የሊቃውንት ትምህርት ዘርፍ እንደሆነ ይናገሩለታል። አቡሻህር የሊቁ ስም ነው። እንግዲህ እንደ ዲሜጥሮስ እንደ ሌሎቹም ሊቃውንት በዚህ በቀመር ዙሪያ የቤተክርስቲያናችን አገልግሎት ከሚሰጥባቸው ከሊቃውንቱ በተለይ ደግሞ በዓላት፣ አጽዋማት እና ሌሎቹም የሚቀመሩበትን የቀመር ዘርፍ ይዞ ያጠና የራሱን ምርምር ያደረገ በሱባኤ ተገልጾለት በእግዚአብሔር ፈቃድ እንደ ቅዱስ ዲሜጥሮስ እንደ ቀደሙትም ያው ከመጽሐፈ ሄኖክ ከነ ኩፋሌ ጋርም ተገናኝነት ያለው ከብሉያቱ ከሐዲሳቱ ጋራ የሚገናኝ የቀመር ትምህርት ነው። ለቤተክርስቲያናችንም ጠቀሜታው ይሄ ነው የሚባል አይደለም፣ ሁለ ነገሯ ነው ማለት ነው። እንግዲህ አቡሻህር ሰው በልኩ እንደ ልኩ የሚወስድለት መጽሐፍ ነው። ለምሳሌ ባሕረ ሐሳብ ከአቡሻህር አንዱ ክፍል ነው ማለት ነው። ሙጻ ነፋሳት፣ አየረ አየራት፣ ንዋረ ከዋክብት ወይም በሌላ አነጋገር የአየር ትንበያ የሚባለው ሁሉ ከዚህ የመነጨ ነው እና እንደ አጠቃላይ ለቤተ ክርስቲያናችን በዓላት እንዲከበሩ አጽዋማት እንዲጾሙ ሁሉ ዛሬ ሰኞ ነው፣ ማክሰኞ ነው፣ ረቡዕ ነው ብለን ቀናትን እንድንቆጥር ዕለተ ዮሐንስን አግኝተን ዓመቱን በዚያ እንድንቆጥር የምንሆነው በአቡሻህር ነው ማለት ነው እና ጠቀሜታው ሁሉም ነገሯ ነው ማለት ነው እና በዚህ ይገለጻል። በመንፈስ ቅዱስ የተገኘ ነው የሚባሉም ለዚህ ነው ማለት አሁን ዛሬ በዓመተ ዓለም ስንቆጥር 7516 ዓመት ላይ ነው ያለን ዛሬ። ግን ዓለም የተፈጠረበት ቀኑ ይሄ ነው፣ ወርሁ ይሄ ነው፣ ወንጌላዊው እገሌ ነው ብለን ቆጥረን ዕለቱንም በዚያ ዘመን በዚያ ዓመት የነበረውን ወንጌላዊ ሁሉንም እናገኛለን። እንግዲህ ዓለም ከተፈጠረበት ደግሞ የመጨረሻ የቀመር መጨረሻ የሚባል አለ። 7980 የቀመር መጨረሻ ነው። እስከዚያ ድረስ ያለውን በሙሉ በዚህ ቀመር አባቶች ይቀምሩታል። እንግዲህ የዛሬ 500 ዓመት ብንቀምር ያም ትክክል ነው ማለት ነው። ምክንያቱም የመንፈስ ቅዱስ ስለሆነ በዚሁም ውስጥ ዓመቱ በአራት ይከፈላል። እንዲህ እንዲህ የምንላቸው ብዙ እንትኖች አሉ። እንደገና አሁን እነዚህ በቀመር የሚገኙ በዓላት አጽዋማት አሉ ማለት እነ ነነዌ፣ እነ ዐቢይ ጾም፣ እነ ደብረ ዘይት ከበዓላቱ እነ ሆሳዕና፣ እነ ስቅለት፣ እነ ትንሣኤ፣ እነዚህ ሁሉ የሚቀጥለው ዓመት ሌላ ነው፣ የሚቀጥለውም ዓመት ሌላ ነው፣ ያኛውም ዓመት ሌላ ነው እና ያንን ሁሉ በየቀኑ የዓመቱ መጀመሪያ ዕለት በ360 ከ365ቱ ቀን በአንደኛው ቀን ሆነን የዓመቱን አውጀን ከዚያ በኋላ ምንም ሊሆን ላይሆን ይችላል። አሁን በዘመናዊ ትንበያ የሆነ ቀን ይዘንባል የሆነ ቀን ይሆናል ተብሎ ላይሆን ይችላል።
ይሄ ግን በዚህ ቀን እንዲህ ይሆናል፣ ቀኑ ሰኞ ጾሙ በዚህ ቀን አብይ ጾም ይገባል ተብሎ ይታወጃል። በትክክል ነው ማለት ነው። ምክንያቱም በመንፈስ ቅዱስ የተገለጠ በመሆኑም በዚህ የሚታወቅ ነው የሚሆነው እና ይሄ ቁጥር ወይም ይሄ ሀብት ለቤተ ክርስቲያን የተሰጠ ሀብትነቱን በዚህ ነው የሚገለጠው ማለት ነው። እና እስከ መጨረሻው እንግዲህ እንዲያውም አንዳንድ ጊዜ የዓለም ማለፊያ ተብሎ ይነገራል። ግን የቀመር መጨረሻ ነው እንጂ የዓለም ማለፊያ አይታወቅም። 7980 ዓመት ድረስ አቡሻህር ይቆጥራል። ሌሎቹም እነ ድሜጥሮስም ሌሎቹም እነ ሄኖክ ሌሎቹም እነ ዕዝራ ሱቱኤል በነቢያት ብዙ ሀሳቦች አሉ። በዚያ ሁሉ ተቀምሮ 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 ሄዶ ቀመር የሚያልቀው 7980 ድረስ ነው። ከዚያ በኋላ ወይ እንደገና አንድ ተብሎ ይጀመር ወይ በዚያ ጊዜ እናብቃ አይታወቅም ማለት ነው። እና እስከዚያ ቀን ድረስ ግን አሁን ዛሬ ሆኖ አንድ የአቡሻህር ሊቅ ዛሬ 7000 ቅድም እንዳልኩት 516 ዓመት ላይ ሆኖ ሄዶ 7980ን የዓመቱን በዓል ጾም ማውጣት ይችላል። እና ይሄ የሚደንቅ ነው። ከዚህም አለፍ የሚልም ከዚህ እንዲያው በቀመር ከሚገኘው ባሻገርም የዘርፉ ምሁራን ብዙ ነገር ይናገራሉ ስለ አቡሻህር ማለት ነው። በሆነ ጊዜ ስለሱ ጥናት ያደረጉ ምሁራን ሲናገሩ እኔም የሰማሁት እንደ ኢትዮጵያ አራት የዘርፉ ምሁራን አሉ። አራት እንደ ሀገር ከአራቱ ሁለቱ አልጋ ላይ ናቸው፣ ሁለቱ ብቻ እያስተማሩ ይገኛሉ የሚል በጣም አስደንጋጭ ዜና ሰምቻለሁ። በዘርፉ ደግሞ በጣም ሰፊ ጥናት ተደርጎበት ማለት ነው። በእርግጥ የአቡሻህር መምህር ነኝ የሚል ብዙ ሰው በየስርቻው ሞልቷል። ግን አቡሻህርን እንደ አቡሻህር ይዞ ይገኛሉ ሲባል አቡሻህር ማለት በጣም ለሀገርም ለሩቅ ምስራቅ ቻይና ኒኩሌር የሚያብላሉ በአቡሻህር ቀመር ነው ይባላል። ይሄ ከኢትዮጵያ ወስደው በዚህ ቀመር ነው ይባላል እና እስከዚህ ድረስ ተጽዕኖ እንደ ሀገርም በጣም መጠቀም ነበረብን። ነጮቹ የአየር ትንበያ ብለው ወደኛ በዚህ ቀን ይሄ ይሆናል፣ በዚያ ቀን ይሄ ይሆናል ብለው ዝናቡን፣ ውርጩን፣ ሙቀቱን የሚነግሩን በአቡሻህር ቀመር ነው። ግን ከአቡሻህር ያገኟትን ትንሽ ነገር በምን በኩል እንዳገኟት እንግዲህ የዘርፉ ምሁራን በደንብ እንትን የሚሉት ሆኖ ግን ትንሿን ነገር እነሱ በዘመናዊ እንትን አድርገው አምጥተውታል። እኛ ዋናው እናቱ ወይም ምንጩ የኛ ነው፣ አቡሻህር እንዳለ የኛ ነው። እሱን መጠቀምና ለዓለም አበርክቶ መስጠት የምንችልበትን አቅም ነው እያመነመን ያለን እና እውነት ለመናገር እሱ በጣም አስጊ ነው። መጽሐፉንም እንደፈለግን አሁን እናቱ መጽሐፍ ይሄ ነው ተብሎ የምናገኘው መጽሐፍ እስካሁን ድረስ ገና ነን። አሁን ገና እንግዲህ ወደፊት የምንጠብቀውን እሱ ነው መጨረሻ የምነጋገረው ሆኖ ማለት ነው። እና አሁን ሃይማኖተ አበው አለ። ሃይማኖተ አበው ብቻ ሳይሆን ሃይማኖተ አበው ትርጓሜውም አለ። ፍትሐ ነገሥት አለን። ንባቡ ብቻ ሳይሆን ትርጓሜውም ታትሟለን ማለት ነው። አቡሻህር ስንል ይሄ ነው ብለን የምንመልሰው እንትን የለን። ይሄ ከሆነ አቡሻህር እውነትም ጥያቄ ውስጥ ነው ማለት ነው። አንድ እሱ ነው። ሁለተኛም በመናንያን ነው የሚኖረው በብዛትም። ሌላው ደግሞ አቡሻህር ላላወቀበት ሰው ከነገረ ጥንቆላ ጋርም ወደዚህኛው ለመውሰድ ምቹ ነው ይባላል እና እሱ ነገር አሁን ለምሳሌ በሚቀጥለው ሳምንት እንዲህ ሊሆን ይችላል፣ እንዲህ ይሆናል ተብሎ እስከ ማወቅ ድረስ የሚያደርስ ቀመር አለው። ይሄ ደግሞ በየትኛውም ዘርፍ አለው። ለምሳሌ ዶክተር አለማየሁ ዋሲሁን በሆነ ወቅት ሲናገር የሰማሁት እንትን አለኝ። ዛፎችን ለናሙና ወስደን የዛሬ 50 ዓመት የነበረን ዛፍ ለናሙና ወስደን ስንመረምረው የዛሬ 50 ዓመት መኖሩን በዛፉ በወሰድነው ናሙና እናውቀዋለን። እሱም ብቻ ሳይሆን በዚያ ዛፍ ምርመራ ምክንያት በዚያ ዓመት የሆነውን ነገርም ያሳውቃል። ይህ አሁን እውቀቱ ነው እንጂ ጥንቆላ አይደለም። በዚያ በ50 ዓመት ላይ ያ ዛፍ በነበረበት ጊዜ በዙሪያው ምን ነበረ? ይህን ሁሉ ያሳውቃል ማለት ነው። ዛፉ በዚያ ዓመት ስለኖረ ይህ ሙያተኛ የሚያውቀው ነው፣ ማንም የሚያውቀው አይደለም። አቡሻህርም እንደዚህ በቀመሩ ሲቀመር የከዋክብት አካሄድ፣ የፀሐይ የጨረቃ ሁነት ሲመረመር በዙሪያቸው የነበረውንም የማሳየት እንትን አላቸው ማለት ነው። ዕለታቱ፣ ቀመራቱ ይህንን የአየር ትንበያው በዚያ ወቅት ለምሳሌ ነገ ይዘንባል ያለ ሰው ትናንትናም የዘነበበትን የሚያገኝበት እድል አለው ማለት ነው። ከነገም በኋላ የዛሬ ወርም የሚሆነውን ያውቃል ማለት ነው። ያ ማለት በዘርፉ የራሱ የሙያው ደረጃ ወይም የሙያው አቅም ያመጣው እንጂ ጥንቁልና አይደለም። ግን ሐሳበ ከዋክብት የምትለዋ ትንሽ ወደዚያ ትሄድና ከዚያ በኋላ አይመርኩለኪ እንለዋለን በእኛ አነጋገር፣ ልወቅልሽ አውኩልሽ እያሉ አሁን የአሁን እውቀት በሁሉም ዘርፍ የተፈተነው ከጥቅም ጋር በመገናኘት ነው። ጥቅም ጋር በመገናኘት እንደው ሊቃውንቱ ወንጌል እበላባይ ልቡና ወይም እከብርባይ ልቡና ላለው ሰው አትመችም ይባላል። እከብርባይ አይነት እንትን እውቀቱን አመንምኖታል። አንዱ እሱ ነው። በዚህ ደግሞ የሚያውቁት መናንያን ስለሆኑ አብዛኞቹ መነኮሳት ገዳማውያን ስለሆኑ እንደዚህ አንደኛ ሰው ራሱን እንዲጎዳ ሌላውንም ደግሞ እንዲጎዳ ስለማይፈልጉ ነገሩን እየደበቁትም የመሄድ እንትን ያለ ይመስላል። እና በተለያዩ ምክንያቶች እውቀቱ እንደ እውነቱ በዚህ ዘመን ተጎዳ ከምንለው እውቀት አንዱ እሱ የአቡሻህር እውቀት ነው እና እየተመናመነ ነው የሚለው ብቻ ሳይሆን እያጣነው ነው የሚል ስጋትም ድረስ የተደቀነበት ሁነት አለ ማለት ነው። እና እንዲያው እንደ አጋጣሚ ሆኖ ምስክር ቦታውም የአቡሻህር ምስክሩም እዚሁ አሁን ደቡብ ጎንደር ደብረ ታቦር ሀገረ ስብከት ውስጥ ስላለ በደንብ እንዲታሰብበት ሁሉ የሚያሻው ነው ማለት ነው። እና እኔም አንተም ሁላችንም ልናስብበት ይገባልም የሚል መልእክትም ያለው። እውነት ለመናገር እንዳጠቃላይ በሙያው ለሚኖር ሰው የሚታወቁ ናቸው። እውነት ለመናገር ያው ግን ዞሮ ዞሮ አይጋረ ፀሐይ፣ ምዛረ ፀሐይ፣ መዋረ ከዋክብት እያልን እኛም በትርጓሜያችን ትርጉሙን እየናፈቅን መጽሐፉን እየሻን እየፈለግን መተርጉማኑንም እያሰስን ቃሉን ግን እንዲሁ እንለዋለን። እና አየር አየራት ማለት ይሄ አየር ወደ ላይ ከፍታን የሚያሳይ ወይም ሰማይን ወደ ላይ ያለን ነገር የምናሳይበት ነው። እና ሙፃ ነፋሳት የነፋሳት መውጫዎች መስኮቶች አሉ፣ ወደ 12 የሚሆኑ ይባሉ። የእነሱን ሁነት እንደገና ደግሞ ምህዋረ ከዋክብት የከዋክብቱን ጠባይ፣ አካሄድ፣ አኗኗር፣ የፀሐዩን የጨረቃውን መውጫውን መግቢያውን አሁን በሰማይ በምስራቅ በምዕራብ መስኮቶች የምንላቸው እነዚህ ነገሮች የሚያሳይ ነው። ከዚያ እንደገና ፀሐይ ለጨረቃ ከጨረቃ ደግሞ ለከዋክብት ብርሃናትም እንደዚህ ይሰጣጣሉ። እሱን ድረስ የሚያሳይ አይነት ጥበብ ነው እና እንዳጠቃላይ ግን መጽሐፉን ስናነብ የምናገኘው እሱን ብቻ ሳይሆን መተርጉማኑ ሲነግሩን የምናውቀው ነው በእውነቱ። እና በዚህ አግባብ ይሄ ሙያ አሁን ያነሳው ጥያቄ የሙያው ወይም የዚህ እውቀት አስፈላጊነት ምን ያህል እንደሆነ ሰው በየቀኑ የሚኖረው በሁለቱ ዑደት ነው። በጨረቃና ኮከብ ወይም በከዋክብትና በጨረቃ እና በፀሐይ። ፀሐይ ሲያልፍ ጨረቃና ወርህ እንለዋለን። በዚህ በግዕዙ የወርህና የከዋክብት ጊዜ ይመጣል። የከዋክብት ጊዜና የጨረቃ ጊዜ ሲያልፍ ደግሞ ፀሐይ ይመጣል። በእነዚህ ዑደት የሚመጣ ስለሆነ የእነዚህን አካሄድ፣ አኗኗር፣ አይጋር፣ እግሮቻቸው፣ ምይዛር፣ እነዚህ ነገሮቻቸው መታወቅ አለባቸው ማለት ነው። እና እንደዚህ ለማወቅ ደግሞ መጽሐፉ እስከ መተርጉሙ አስፈላጊ ነው። ወደፊትም ትውልድ ቢያስብበት። አሁን በእውነት የመጻሕፍት ጉባኤያት እየተበራከቱ ነው። በአቅማቸው ያው ጥራታቸውን ደግሞ ሌላ ጊዜ የምናስብበት ሆኖ የሌሎቹም ቅኔያቱ ዜማዎቹ ጥሩ ናቸው። አቡሻህር ግን እየጠፋ ነው። እንደዚህ የሆነ ሰው ከዚህ ቦታ ሄጄ ልማር ብሎ አሁን የሚያገኘው አይደለም። አንድ ተማሪ ልማር ቢል ወይ በገዳማቱ እየዞረ እንዲህ ያሉ ሊቃሉ አሉ እየሄደ እየጠየቀ ኧረ ደግሞ የለም እየተባለ ደግሞ እየሄደ እንዲህ አይነት ነው ያለው እንጂ እዚህ ቦታ ይሄ የሚያስተምረው እገሌ አለ ተብሎ የሚሄድበት ሁነት ብዙ አይደለም። እና እነዚህ ናቸው ደግሞ የሚነሱት። እንግዲህ ነፋሳተ ምሕረት፣ ነፋሳተ መዓት የሚባሉ አሉ። በምን ምክንያት ነፋሳተ መዓቱ ይመጣሉ? ምን ሲሆን ነፋሳተ ምሕረት ይገኛሉ? ከዋክብቱ በመቼ ወቅት በመቼ ጊዜ ማን ማን ይባላሉ? 12 መጋቢዎች አሉ። እነዚህ መጋቢዎች በመቼ ይመጣሉ? መቼ ይሄዳሉ? እነ ስድስት እነ ሶስቱ የምንላቸው እንኳን እኛ እንኳን የምናውቃቸው አመጣጣቸው መቼ እንዴት የሚለው አናውቅም። እነዚህ ሁሉ ናቸው አሁን ይሄ ምህዋረ ከዋክብት ሙጻ ነፋሳት የምንላቸው ይሄን የሚያዩ ናቸው። እና አቡሻህር የሚባለው መጽሐፍ ወይም ሊቅ እነዚህን ሁሉ ያካተተ ነው። አቡሻህር ሊቁ ሲሆን መጽሐፉ የሚጠራው በሊቁ ስም ስለሆነ ነው። እንግዲህ የመጀመሪያው የቀመር ሰው ሄኖክ ነው በዋናነት የምንለው። እርግጥ ከአዳም ጀምሮ 5 ቀን ተኩል ሲፈጸም አድንሃለሁ የተባለውን ይዞ የአዳም ልጆች በሙሉ እንትን ቢሉም መልክ ሰጥቶ በጽሁፍ ያሰፈረው ሄኖክ ነው። ከዚያ በኋላ እነ ሙሴ፣ እነ ዳዊት፣ እነ ዕዝራ ሱቱኤል ሌሎቹም በነቢያትም ዓለም ይዘውት መጥተዋል። ሐዋርያትም የቀመር ሰው ስለሆኑ ያ እንትን ተፈጸመ ብለው መፈጸሙንም የተናገሩ 5500 ዘመን ወአመ ተፈጸመ መዋዕለ ዕድሜሁ ጊዜው ዘመኑ በተፈጸመ ጊዜ ማለት ምን የሆነው ዘመን ያ የተቆጠረው ዘመን በነቢያት የተቆጠረው ያ ይሄ እንግዲህ በጸሎት በብቃት የተገኘ ነው። በኋላም እነ አቡሻህር እነ ዲሜጥሮስ ሌሎቹም ቅዱሳን አባቶቻችን ያገኙትም በዚያው ነው። እስካሁንም ድረስ የሚገርመው የዚህ ሙያ ባለቤቶች እስካሁንም ድረስ መናንያን ናቸው ማለታችን ነው። ለዚህ ይጠቅማል። ማለትም አሁንም ድረስ በብቃት ከእግዚአብሔር ጋር የሚገናኙ ሰዎች ናቸው የሙያው ባለቤቶች ማለት ነው። ይሄ ነው። ሆኖ ግን ቤተክርስቲያናችን ትጠቀምበታለች በዋናነት። ቤተክርስቲያናችን ግን ብቻዋን አይደለም። በዚህ ዘርፍ ስለመጣን እንጂ በየትኛውም ዘርፍ ለምሳሌ እርሻን ሁለት በሬ ጠምዶ ማረስ የተጀመረው በአብርሃም ነው ብለናል። አብርሃም አረሰ፣ ከዚያ በኋላ ዓለም ተጠቀመበት። ቤት መስራት ፎቅ ያለው 3 ክፍል ያለው ቤት የሰራ የመጀመሪያው ሰው ኖህ ነው። መንፈሳዊ አባት ነው። ዓለም ወሰደው። ዛሬ ሰማይ ጠቀስ ፎቅ እየሰራ ነው። እንዲህ እንዲህ አይነት ነገሮች ሶላር በሰሎሞን ነው የመጣው። ከቤቱ ላይ የተገጠመ እንጨት ቀን ብርሃን ሲሰበስብ ይውላል፣ ማታ ሲያበራ ያድራል። ከዚያ ዓለም ወሰደው። አሁን በአየር ከፀሐይ ብርሃን ሲሰበስብ የሚውል መልሶ እንደገና እና ቤተክርስቲያን አግኝታው ዓለም ያልተጠቀመበት ነገር የለም። በተለይ ይሄ ግን እንደ ሀገርም አሁን የምናመጣቸው እና እነዚህ ካላንደር ምናምን እያልን የምናከብራቸው በሙሉ በዚህ ውጤት እንትን የተባሉ ናቸው። ሲጀመር አሁን የኢትዮጵያ ቤተክርስቲያን ለየትኛውም እምነት ተከታይ እምነት ለሌለው ጭምር ማለት ነው ዛሬ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ የሚባል ቀን በእነሱ በእንትናቸው በራሳቸው ቋንቋ ሊገልጡት ይችላሉ። ግን ዞሮ ዞሮ ከሰባት የሚያልፍ የለም። ከአንድ ጀምሮ እስከ ሰባት ነው የሚሄደው። በዚህ አግባብ ዓለም መንቀሳቀሻ ዑደት እንዲኖረው አድርጋለች። እና ምንድን ነው መንፈሳዊ ነገር ስጋዊውን ይይዛል። ለምሳሌ ነፍስ አትታይም፣ ስጋን ትቆጣጠራለች ማለት ነው። ልክ እንደዚያ ሁሉ መንፈሳዊ ሰው ያገኘው ሲጀመር ዓለምን የፈጠረው እግዚአብሔር አይደል እኮ። አሁን ይሄ በመንፈሳዊ ሰው ተገኝቶ እንዴት ለዓለም ሆነ ከምንል እግዚአብሔር ክፉንም በጎንም ፈጥሯል። አማኙንም የአማኙንም ይመግባል። እና እንትኑ አየራት የሚቀያየሩት ወይም ክረምትና በጋ የሚፈራረቀው በእግዚአብሔር ነው አይደል? ግን የሚመግበው ያሰርቅ ፀሐይ ለሁሉም ለሚያምነውም ለማያምነው ዝናቡን የሚያዘንብ ፀሐዩን የሚያመጣ ጨለማውን ብርሃኑን የሚያፈራርቅ እግዚአብሔር መግቦቱ ምን ቸርነቱ ምን ያህል እንደሆነ ማሳያ ነው። እና በወዳጆቹም የመጣው እንዲሁ ለዓለም ይሆናል ማለት ነው። እና ይህንንም መጽሐፍ ሊጠብቀው የሚገባ ዓለም ነው። እውነት ለመናገር ሙያውም እንዲያድግ የሚያስፈልገውም ለዓለም ነው። ምክንያቱም ቅድም እንዳልነው ያደጉ ሀገራት ተጠቅሞበታል። ግን እኛ የቀመሩ ባለቤቶች እኛ ሆነን ሳለ እኛ ገና ብዙ አልተጠቀምንበትም። እንደ ሀገር እንዲሁም እኛ አልተጠቀምንበትም። ያው እንደ ቤተክርስቲያንስ መቼም መንፈሳዊ ነገር በዓላትን አጽዋማትን አሁንም እናውጅበታለን። ሌላው ቢቀር ባሕረ ሐሳብን ሁላችንም እናውቃለን። እሷን በዓመቱ እናውጃለን። ትንሿን አንዷን ትሩፋት ማለት ነው። ዓለም ግን ከዚህ በላይ በተለይ ሀገር ከዚህ በላይ ልትጠቀምበትም ይገባል። ትውልዱም ሊያነበውና ሊያየው ሊጠይቅ ሊመራመርበት ይገባል ማለት ነው። በሁለት ወገን ከፍዬ ባየው ደስ ይለኛል። አንደኛ ሙያውን ሙሉ ለሙሉ መማር የሚችል ሰው ለዚህም ጊዜ ቢሰጥና አቡሻህር በቤተክርስቲያናችን ወይም ሀገራችን በተፈተነችበት ጊዜ ኢላማ ሆኖ እንዲጠፋ ከተደረጉ መጽሐፎች መካከል አንዱ እንደሆነ ብላታ መርስዔ ሐዘን ትዝታዬ ከማስታውሰው ብለው በጻፉት መጽሐፋቸው ላይ ስለ ሕይወት ታሪካቸው ከጻፉት መጽሐፋቸው ላይ አስቀምጠውታል። በአፄ ሱስንዮስ ዘመን አንድ ብቻ አቡሻህር እስኪቀር ድረስ አቡሻህር እየተለቀመ ጠፍቷል። አንድ ብቻ አቡሻህር እስኪቀር ድረስ ያንን አንድ ሊቅ ይዘው ጫካ ውስጥ ገብተው ለ7 ዓመት ይዘው ኑረው ኋላ እንደገና በእሳቸው ምክንያት እንደገና አቡሻህር ነፍሱ እንዲቀጥል ተደርጓል ማለት ነው። እና የአቡሻህርን ሊቃውንትና አቡሻህር መጽሐፍን ማጥፋት የጠላት ኢላማም ነበር በሆነ ጊዜ። ስለዚህ አሁንም በተለሳለሰ ሁነት ሀገራችን ባዶ እንድትሆን አቡሻህር እየጠፋ ይገኛል። ይህም አንዱ የሀገርም የቤተክርስቲያንም ትልቅ ጉዳት እንደሆነ መታሰብ ይኖርበታል። እና በእውነቱ እሳቸው መርስዔ ሐዘን በእውነት በጣም ከማደቃቸው ሊቃውንት መካከል ናቸው። አቡሻህር በዚያ ዘመን ጠፍቶ እንደነበረ ደግሞ አረጋዊ መንፈሳዊ ሊጠፋ ነው ብለው ሊማሩ ያደረጉት ጥረት ኋላም ተሳክቶላቸው ተምረው ወደ ህትመት እንዲገባ ያደረጉበትን መንገድ ማንበብ ምን ያክል ነባር ሀብቶቻችን ዋጋ መክፈል ምን ያህል እንደሆነ ያሳዩናል ብላታ መርስዔ ሐዘን ወልደ ቂርቆስ። ስለዚህ እንደዚያ ሁሉ ዛሬም በማስተማር ላይ የምትገኙ፣ በመማር ላይ የምትገኙ፣ በተለይ በመማር ላይ በእድሜም ይሄ የሚጋብዛችሁ ወጣት ምሁራን አቡሻህርንስ እንዴት ትውልድ ያጠዋል የሚል ወኔ ይዘን ብንማረውና ለትውልድ ብናስተላልፈው ነገም አቡሻህር የሌላት ሀገር እንዳትኖር በጣም ትልቅ መልእክቴ ነው። እኛም እንደ ጉባኤ ቤት አንዱ ሀሳባችን አቡሻህር አንዱ የትምህርት ክፍል ሆኖ እንዲቀጥል ለማድረግ ጥረት እያደረግን እንገኛለን። ምናልባትም በዚህ በኩል ምን አስባችኋል ብሎ ሊያግዘን የሚችል ሰው ካገኘን እሰየው፣ በጣም ዝግጁ ነን ማለት ነው። እና አቡሻህር በሊቃውንቱ በምሁራኑ ዘንድ ብዙ ሊቃውንት ሊያውቁት አንድ ሁለት ሰው አውቆት ለምሳሌ አይበለውና እነዚህ አራት ሰዎች ቢታደኑ ወይም እኮ እድሜያቸው እንግዲህ አረጋውያን ናቸው፣ ሁለቱ አልጋ ላይ የዋሉ ናቸው ሲባል አሁን ከ2008 ነው ይህን ጥናት የሰማሁት። ከ2008 እስከ ዛሬ አልጋ ላይ የዋሉት ሙሉ አሉ ወይ? እሱም የለኝም እና በጣም ሊታሰብበት ይገባል። ሌላው አሁንም ከማመሰግናቸው ወንድሞች መምህር ዘላለም ሐዲስ በጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱ ጉባኤያት ምክትል መምህር ወንድማችን ይህን መጽሐፍ እጅግ በጣም አድካሚ በሆነ መንገድ እኔም በጉዳዩ በቅርበት ስለማውቅ እጅግ በጣም አድካሚ በሆነ መንገድ የተገኘበትን ራሳቸው ጸሐፊው የሚገልጹት ሆኖ ግን ተጽፏል። በጣም ትልቅ እና ግዙፍ መጽሐፍ ሆኖ ተዘጋጅቷል። ይህን መጽሐፍ ማንኛውም ደግሞ ኢትዮጵያዊ ወይም ደግሞ የሀገር ታሪክ ይመለከተኛል የሚል ወንድም እህት ቢያየው፣ ከእጁ ቢያስገባው እና ለትውልድም ቢያስቀምጠው እላለሁኝ እና መጽሐፉ በዚያውም አዘጋጁን በእጅጉ ሳላመሰግን አላልፍም። እውነት ለመናገር አንዳንድ ጊዜ አድካሚነቱ ሲበዛ ትንሽ ሲሳቀቁም በጣም እንዲያልቅና ከፍጻሜ እንዲደርስ በጣም እጓጓና አበረታታ ከነበሩት መካከልም አንዱ በመሆኔ በዚህም ኩራት ይሰማኛል። እውነት ለመናገር ደስ ይለኛል። እግዚአብሔር ይመስገን አሁን ወደ ፍጻሜ ደርሷል፣ ወደ ህትመት በቅቷል እና ይህንን መጽሐፍ አሁንም ታትሞ እጄ ላይ ሲገባ በጣም የምናፍቀው መጽሐፍ ነው። ሌላው እንግዲህ ሁለተኛው ይህንን መጽሐፍ በመግዛትና በማየት ጥቅሙ ምን ያህል እንደሆነ እንዲያው ሌላው ይቅርና በዚህ መጽሐፍ ውስጥ አፄ ማለት ምን ማለት ነው፣ ጃንሆይ ማለት ምን ማለት ነው፣ አቶ ማለት ምን ማለት ነው፣ እነዚህ እንኳን ቀላል የምንላቸው ነገሮች እዚያ ውስጥ አሉ። በጣም የሚገርመው በትርጓሜ ውስጥ የምናገኛቸው አብዛኞቹ ነገሮች ከዚያ ውስጥ ይገኛሉ። ከምናውቀው በተለየ መንገድ የበዓላቱ የአጽዋማቱ አኳኋን የት መጣቸው ሲመጣ እጅግ በጣም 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 እንደገና እኛው የምናስኬደው መጽሐፍ ራሱ እንደማናውቀው ሁሉ ያሳያል እና በዋናነት እሱ መጽሐፍ ለገበያ ላይ ወደ ገበያ በሚወጣበት ጊዜ ሁሉም ሰው ተረባርቦ ይዞ ቢጠቀምበት እና ቢያነበው የአባቶችን ድካም ቢያውቅ የሚል የመጨረሻ መልእክቴ ነው። በዚሁም አዘጋጁን እግዚአብሔር ዕድሜና ጤና እንዲሰጥ እመኛለሁ። ወስብሐት ለእግዚአብሔር።